ተንኮል፣ የቤልሆር የዲያብሎስ ተንኮል አውጥታችሁ ጥላችሁ ሰንበት ቅዳሜ መሆኗን በግልጽ ለልጆቻችሁ አውጁ፣ እናንተም አክብሩ። ሕግና ነቢያትን አፈርሳችኋልና አንሱ። ሕግና ነቢያት ማለት ደግሞ ያው ይሄን አድርግ አድርግ የተባለውን ማድረግ፣ አታድርግ የተባለውን አለማድረግ ጽድቅ ሆኖ የሚቆጠር ሲሆን፣ አታድርግ የተባለውን ማድረግ፣ አድርግ የተባለውን አለማድረግ ደግሞ አሁን እንደሚሆኑት በቁም የሚያፈራርስ ከባድ ፍርድ የሚያስከትል መሆኑን ተነግሯቸዋል። ኦርቶዶክስ የሚለውን ስም ነቅላችሁ፣ ይሄ የካቶሊክ ስም ነቅላችሁ እውነተኛ የቀደመችው መንገድ ጠይቁ፣ በእርሷ ላይም ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ ብሎ አስቀድሞ ኤርምያስ እንደተናገረው የቀደመችው መንገድ ተዋህዶ፣ እርሱም በዮሐንስ ወንጌል ላይ እንደተናገረው ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ብሎ የተናገረው አስቀድሞ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ፣ ቃልም ሥጋ ሆነ በእኛ ላይም አደረ። ይሄ ማለት ነው ተዋህዶና ከዚህ ውጭ ሌላ እምነት የለምና ሌላውን ስም አስወግዳችሁ ዘበተዋሕዶ ይሴብሕ ስማ በትጉሃን ይትቄደስ፣ አንድ በመሆን ሶስት፣ ሶስት በመሆን አንድ የሚሆን እግዚአብሔር፣ በቅዱሳኑ ዘንድ በቅዱሳን መላእክት ዘንድ የሚመሰገን እግዚአብሔር እርሱ ስሉስ ቅዱስን ብቻ አንድ አምላክ ብላችሁ እመኑ። ተዋህዶ ማለት ይሄ ነው ተብሎ ተነግሯቸዋል። ይህንን ባታውጁ፣ ይህን ባታደርጉ፣ እናንተም ባትፈጽሙ ግን በቁማችሁ ትፈርሳላችሁ፣ በቁማችሁም ትበሰብሳላችሁ ተብሎ የተነገሩት ይኸው አሁን በገሃድ እያየናቸው ነው። በሰዓቱ ይሄ ይፈጸማል አልመሰላቸውም ነበረ። 400 ዘመን ቀርቶታል ነበር እያሉ ነው ነበር። እንዴ እነዚህማ የለም ይሄ በዚህ ዓለም ተስፋ የቆረጡ ናቸው የሚሉን የነበረ። ይሄ እንደዚህ ምጽአት ናፋቂዎች ብዙ ጊዜ አሉ። ምጽአት ናፋቂዎች ብዙ ጊዜ በዚህ ምድር ላይ በጣም ፈተና ሲደርስባቸው ተስፋ ሲቆርጡ በቃ ይሄ ዓለም ያለፈ ይመስላቸዋል። እና ለዚህ ነው አሁን ምጽአት መጣ የሚሉ እንጂ ገና 400 ዘመን ቀርቶታል ብለው ነበር ሲነግሩ የነበረ ማለት ነው። አሁን ግን ያ የተነገራቸው እያንዳንዷ በገሃድ እውን ሆኖ እየተፈጸመባቸው ያለበት ነው። ይኸው አሁን በቁማቸው ፈራርሰው የሚጨብጡት የሚሄዱበት ጠፍቷቸው ነው። አሁን ከሚናገሩት ውጭ ውስጣቸው እግዚአብሔር መንፈስ ቅዱስ እንደነገረን እጅግ እጅግ ሕዝቡ የማያውቀው መፈራረስ ሆኖባቸዋል። ይሄ በእርግጠኝነት ነው የምናገረው።
በገሃድ ወጥቶ መለያየታቸው እኮ በገሃድ
በገሃድ ከወጣውም እጥፍ እጥፍ በውስጣቸው ፈራርሰዋል። ይሄ ደግሞ ነገ ያዩታል፣ ሁሉም ህዝቡም ያየዋል። አሁንስ መጸጸት የለም ወይ? አሁንስ ወደ እግዚአብሔር እባክህ ማረን፣ ይቅር በለን፣ በድለናል፣ በድለናል፣ ይቅር በለን ብለው እንደው ድሮቹ ነገስታት የድሮቹ ነቢያት እንደው ቅዱሳን ሲያጠፉ እግዚአብሔር ሲገስጻቸውና ሲቀጣቸው በፊቱ ተንበርክከው አመድ ነስንሰው ማቅ ለብሰው እየጾሙ ቀን ከሌሊት እየሰገዱ ማረን እባክህ እያሉ ቀን ከሌሊት እንባ እያለቀሱ መልስ እስኪመጣ ድረስ እንኳን አይመለሱ። ከዛ እንደዚህ ነው በታሪክ በመጽሐፍ ቅዱስ ላይም በተለያዩ ታሪኮች ላይም የምናየው ይሄ ነው። ያጠፋሉ። ሲያጠፉ እግዚአብሔር ይቀጣቸዋል፣ ይገስጻቸዋል። በብዙ ታሪክ ተጽፏል። ወደ እግዚአብሔር ሲመለሱ ግን ተንበርክከው ማረን፣ አጥፍተናል፣ በድለናል፣ አምላካችን ማረን ሲሉ ግን የኢትዮጵያ አምላክ እግዚአብሔር ደግሞ ቸር ሆኖ ይቅር ባይ ነው እና መልሱን ያደርግላቸው፣ ይቅር ይላቸዋል። ዞሮ ወደ ድሮ ማንነታቸው ክብራቸው እግዚአብሔር ይመልሳቸዋል። እነዚህ ግን ምንድን ነው ያደነዘዛቸው? ምንድን አዚም ነው የጣለባቸው? እነሱም ህዝቡንም ጨምረው እንዲሞቱ ለምን ነው የፈቀዱት? ለምንድን ነው የፈቀዱት? ለምንድን ነው ሁልጊዜ በስልጣን በገንዘብ በቆሻሻ ስራ ውስጥ ተጠምደው እስከ መቼ ድረስ ነው የሚጓዙት ነው ጥያቄው። በእውነት ይሄ በጣም ያስደንቃል። በእውነት እኔ በዚህ ሰዓት በተለይ በጣም እያስደነቀኝ ያለ ቢኖር ይሄ ነው። በእውነት እስከ መቼ ድረስ ነው እንደዚህ ህዝቡንም ጨምድደው እነሱም ተጨምድደው የሚኖሩት? እስከ መቼ ድረስ በምድራዊ ነገር ተተብትበው ይኖራሉ? እና ተነግሯቸው የፈራረሱ ያዩት ምንድን ነው የሚጠብቁት ከዚህ በኋላ የሚለው ነገር በጣም አስገርሞኛል። እና ትልቁ ነገር ምንድን ነው? አሁንም እኛ ይህን ስንናገር በመሰረቱ ይመለሳሉ የሚል ተስፋ ኑሮን አይደለም። አንዴ ለአንድና ለመጨረሻ ጊዜ እግዚአብሔር ፈርዶባቸዋል፣ ተፈርዶባቸዋል። ፍርድ ሁሉ ተከናውኖባቸዋል፣ እየተፈረደባቸው ነው። አሁን የፍርድ ሰዓት ነው። ነገር ግን እንዳይዋሹ ምክንያት እንዳይኖራቸው እያንዳንዱ ነገር ፍርድ በየቀኑ ማስተላለፍ ስለፈለግን ደግሞ ለጠላቶቻችን መኖራችንን ልናሳውቃቸው ጠፍተዋል የሚሉ አሁንማ የሉም ተበትነዋል ጠፍተዋል የሚሉን እንዳለን ፍርድ ከአምላካችን ከእግዚአብሔር ጋር ሆነን እየፈረድን እንደሆነ እንዲያውቁ ለመናገር እንጂ በዚህ ሰዓት አንድ ነፍስ ይመጣል ብለን ተስፋ ኖረን አይደለም። በፍጹም አይመጣም። ግን ለፍርድ ግን እናገራለን። ደግሞ እንዳይዋሹ ለምሳሌ ቅድም እንዳላችሁት አሁን ዛሬ መነሻ አድርገን የተነሳ ነው 29ና እሁድ እና ምጽአት ብለው ስለሚናገሩ ሰዎች ውሸታቸውን እንደሆነ ለማጋለጥም ጭምር ነው ይሄን የምንናገረው እንጂ በፍጹም የሚመጣ የሚመለስ አንዳች የለም። ምክንያቱም አንዴ እግዚአብሔርን ባላወቁት መጠን ለማይረባ አይምሮ አሳልፎ እንደሚሰጣቸው ተጽፏል። ደግሞም በኢሳይያስ እግዚአብሔር የማሳት መንፈስ እንደሚልክባቸው በኢሳይያስ ላይ አድርጎ ተናግረዋል። በእግዚአብሔር ላይ ባመፁ ቁጥር፣ እግዚአብሔርን በካዱ ቁጥር፣ እግዚአብሔርን ባሳዘኑ ቁጥር፣ ሕግና ስርዓቱን ደምስሰው ሙሉ በሙሉ የዲያብሎስ አካሄድ በሄዱ ቁጥር ለማይረባ አይምሮ እና አሳች መንፈስ እንደሚላክባቸው እግዚአብሔር ተናግሮታል። ይሄ በመጽሐፍ ላይ የተጻፈ ነገር ነው። ስለዚህ አሳች መንፈስ ስለተላከባቸው ምንም ሊያስተውሉ አይችሉም፣ ሊመለሱም አይችሉም። ነገር ግን እነሱ ባይመለሱም እንኳን እውነቱን ግን አስረግጠን ግን እናገራለን። እስከ መጨረሻይቱ መቅጽበት ድረስ አስረግጠን እናገራለን። ስለ ተዋህዶ፣ ስለ ሕግና ነቢያት፣ ስለ ሰንበት አስረግጠን እናገራለን። ስለዚህ በፊት እንደለቀቅነው እሁድ ሰንበት አይደለችም። ፈጽሞ እሁድ ልትሆን አትችልም። ማንም ፍጡር ተነስቶ እሁድ ሰንበት ናት ስላለ እሁድ ሰንበት ልትሆን አትችልም። እሁድ እሁድ ናት፣ አንደኛ ቀን ናት። ስራ የጀመረባት ስራ የሰራባት ቀን ናት። ሰንበት ቅዳሜ ሰባት ሰባት አደረገ ከሚለው የወጣ ሰንበት ሰባተኛይቱ ቀን ቅዳሜ ናት። የእግዚአብሔር የመንግስቱ ቀን ናት። ይች ልትከበር ግድ ይላል። ይህን የማያከብር ሁሉ ደግሞ ያው እየተጠረገ ነው። ገና ነገም ደግሞ ይጠረጋል ማለት ነው። ይሄ ነው። ሌላው ቅድም እናታችን አሁንም ካነሱት ላይ እውነት መጋቢት 29 ቀን እና እሁድ ብሎ ያችን ቀን ብቻ አይቶ ንስሐ ግቡ ማለት ግን እውነት መንፈሳዊ ነው ወይ የሚለው ነገር በጣም ትልቅ ነጥብ ነው ያነሱት። ፍጹም መንፈሳዊ ሳይሆን ሰይጣናዊ ነው። ሰይጣናዊ ነው። ምክንያቱም ይሄ እኮ በኖህ ዘመንም የተፈጸመ ነው። ለምሳሌ 120 ዘመን ይቀራል ሲባሉ ምንድነው? በቃ በ100 ዘመን እንብላ እንጨፍር፣ በ20ቱ ዘመን ደግሞ ንስሐ እንገባለን እንዳሉት ተቋርጦ አቋርጦ እኮ በስንት ዘመን ነው የመጣባቸው? በ80 ዓመቱ ነው የመጣው አቋርጦ ማለት ነው። እግዚአብሔር የሚታለል አይደለም። እግዚአብሔር ሊያታልሉ ነው እንዴ? ይሄ እኮ እግዚአብሔር ማታለል ነው። ለምሳሌ አሁን የሚመጣው ግንቦት ብል ለምሳሌ አንዱ የሚመጣው ግንቦት ላይ ዓለም ይፈጸማል እና ንስሐ እንድትገቡ ብሎ ቢናገር በቃ እስከ ሚያዝያ 20 አካባቢ በደንብ እንበላና በደንብ እንጠጣና በቃ እዛ በኋላ ባለችው እንችግራለን ንስሐ እንገባለን ብላችሁ ተናገሩ እንደማለት ነው። ይሄ በእግዚአብሔር ላይ መዘበት ነው፣ መዘበት ነው። ሲጀመር ማንኛውም ፍጡር ኃጢአት እንዲሰራ አይፈለግም። እንደዚህ ሊሆነውና ንስሐ ግቡ አይባልም። ሲጀመር ይሄ ትውልድ የተፈጠረው ስሙን ለመቀደስ ክብሩን ለማውረስ ተፈጠረ ነው የሚለው። በቃ ትውልዱ የተፈጠረው ይሄ ነው። ከአዳም አድማኤል ኪሩብ ጀምሮ የተፈጠረው ፍጥረት ሁሉ የእግዚአብሔር ስሙን ለመቀደስ ክብሩን ለመውረስ ተፈጠረ ነው የሚለው እንጂ እግዚአብሔር ለፍርድ ሊፈርድ ሲል ንስሐ እንዲገባ በሌላው ቀን ግን ኃጢአት እንዲሰራ አይደለም። በመሀል እኮ ሞት አለ። ቅድም እንዳሉ መቅሰፍት እኮ አለ። ያ ሞትም እኮ ምጽአት ነው፣ ምጽአት እኮ ነው። እንደውም እኮ አስተምሮ አላቸው። እንደውም በቤተክርስቲያንም እኮ አስተምሮ አለ። ከምጽአት አንዱ ሞት ነው። ምክንያቱም ማንም የማያውቀው መቼ እንደምሄድ እግዚአብሔር መቼ እንደሚጠራኝ እኔ አላውቀውም። እግዚአብሔር ብቻ ያውቀዋል። የኔ የታቀደ ዘመን አለኝ በእግዚአብሔር ዘንድ። ያቺ ቀን ማንም አያውቃትም። አሁን ልትሆን ትችላለች፣ ከትንሽ ደቂቃ በኋላ ልትሆን ትችላለች። ስለዚህ ህዝቡን ወዴት ነው እየሰደዱት ያሉት እኒህ ሰዎች? መሆን ያለበት ትክክለኛው መንፈሳዊው ነገር ኃጢአት አትስራ ነው ወይስ ኃጢአት ስራ ግን ጊዜው እግዚአብሔር ሊመጣ ሲል ግን ንስሐ ግባ ነው ጥያቄው ነው። ይሄ ፍጹም መንፈሳዊ አይደለም፣ ሰይጣናዊ አጋንንታዊ። ለዚህ ነው ብዙ ሐሳውያን ነቢያት ይመጣሉና ተጠንቀቁ የሚለው እንኳ ለዚህ ነው። በማቴዎስ ወንጌል የተናገረው እንኳ ለዚህ ነው። ሐሳውያን ነቢያት ማለት እነዚህ ናቸው፣ እነዚህ ናቸው። ይሄን ደግሞ ማንም ሊሰማ አይገባም። ስለዚህ ይሄ አሁንም አስረግጬ የምናገረው ለአጸናው የፈለኩት እናታችን እንደተናገሩት መንፈሳዊ አይደለም። በዚህ ቀን ይሄ ይፈጸማል ንስሐ ግቡ፣ በዚህ ቀን ይሄ ይሆናል ንስሐ ግቡ የሚለው ፍጹም ሐሰተኛ ትንቢት፣ የሚናገሩትም ሐሳውያን ናቸው። ስለዚህ ይሄ ደግሞ በእርግጥ የሚደንቅ ነገር አይደለም። አስቀድሞ የተነገረ የተጻፈ ነገር ነው። ሐሳውያን ነቢያት ይበዛሉ ተብሎ የተነገረ ነው። ትክክለኛው መንገድ ግን የእግዚአብሔርን ሕግ ጠብቅ ነው። እግዚአብሔር በፈለገው ሰዓት ይፈጽመው፣ በፈለገው ሰዓት ይፍረድ፣ በፈለገው ሰዓት ይፈጽም። ሕግን ግን እንዲያከብር ትውልዱ ግድ ይለዋል። በቃ አክብር ነው። በቃ አክብር። ካላከበርክ ግን ያው ኢሳያስ እንደተናገረው እሺ ብትሉ ብትታዘዙ የምድር ፍሬ ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል። መጽሐፈ ምሳሌ ምዕራፍ 3 ቁጥር 1 ላይ ደግሞ ምን ይላል? ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ጠብቅ፣ ብዙ ዘመናት ረጅም ዕድሜ ሰላምም ሕይወትም ይጨመሩልሃልና። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ፣ ብዙ ዘመናት ረጅም ዕድሜ ሰላምና ሕይወትም ይጨመሩልሃልና። ሕጉን በመጠበቅ ነው በሰላም መኖር የሚቻለው። ሕጉን በመጠበቅ ነው ረጅም ዕድሜ የሚገኘው። ሕጉን በመጠበቅ ትእዛዙን በመጠበቅ ነው ሕይወት ሰላም የሚገኘው። በፍጹም እግዚአብሔር እና የእግዚአብሔርን ሕግ ካልጠበቅነ ሰላም ሊኖር አይችልም። በዚህ ዓለም ላይ እግዚአብሔር ሰላሙን ያነሳው ትልቁ ምክንያት ሕግና ትእዛዙ ስለተሻረ ነው። ሕግና ትእዛዙ ስለተሻረ ነው። ብትወዱኝ ትእዛዜን ጠብቁ ተብሎ ነው የተጻፈው። ስለዚህ አሁንም መዳን ከፈለገ ይህ ትውልድ ከላይ አንስቶ እስከታች ድረስ መዳን የሚፈልግ ሁሉ ሕግና ትእዛዙን መጠበቅ አለበት በሕይወት ለመኖር፣ ሰላምም ይጨመሩልሃል ማለት ነው። ሕጉን ካልጠበቀ ግን ሰላሙን ያነሳል። ሰላም ከሌለ ደግሞ ይኸው የሰላም ዋጋዋ ምን ያህል ከባድ እንደሆነ አሁን ሁሉም ነው እያየ ያለ። ስለዚህ ሰላሙን ደግሞ በዚህ ሰዓት ከዚህ ምድር ላይ አንስቶ ነው ያለው። ስለዚህ ትክክለኛውን ሕግ አክብረው ሰንበትን ቢያከብሩ ተዋሕዶ ሕግና ነቢያትን ቢጠብቁ በሕይወት መኖር አለ። ይህን ካልጠበቁ ግን ፍጹም ወደ ጥልቁ መወርወር ነው እና ያለው። ይህንን ማስተዋል ይኖርባቸዋል ማለት ነው።
አዎ፣ በጣም ትልቅ ነጥብ ነው ያነሱት አባታችን። እኔ ግን አንድ በጣም የምወዳቸው አባት አሉ። ወደዚህ ወደ ሰሜን ያሉ አባት ናቸው። በመርበብት ላይ ብዙ ትምህርት ይለቃሉ። ካልተሳሳትኩ ስማቸው መምህር እዝራ ነው መሰለኝ።
አዎ፣ የጎንደሩ።
የጎንደሩ አጠማጠማቸው ለየት የምትል ነው። እሳቸው አሁን በፍጹም አይክዱም። ሰንበት ያው እንግዲህ በመሰረቱ እዚህ በተለይ ከተማው ላይ ነው ደግሞ ቅዳሜ ተሽራለች፣ እሁድ ብቻ ነው ሰንበት የሚል አስተሳሰብ ያለው ወደዚህ ወደ ዋና ዋናው ከተማ ሲመጣ ነው። በገጠር ያው ድርሳነ ሰንበት ብለው ያወጡትን ሁለት ሰንበት የሚለውን ሀሳብ በጣም ይይዛሉ። እሳቸው አሁን ስለ ሰንበት ቅድም የጠቀሷቸውን ሁሉ እየጠቀሱ ከድጓው ላይ ሁሉ ከነ ያሬድ ካዜሙት ላይ ሁሉ እየጠቀሱ እየጠቀሱ በሺህ ማስረጃዎች ሰንበት ቅዳሜ መሆኗን ይናገሩና እሁድም ሰንበት ናት ይላሉ። እሁድም ሰንበት ናት ይሉና ግን አንድ ማስረጃ ከመጽሐፍ ቅዱስ ውስጥ የሚጠቅሱት የለም። አንድ ከያሬድ ላይ የሚጠቅሱት የለም። አንድ ከድጓው ላይ የሚጠቅሱት የለም። ለእሁድ ሰንበትነቱ ማሳመኛ አድርገው የሚያመጡት ያው ካቶሊኮቹ ቅድም ያሉትን መርዙን የጠቀለሉበትን ማር ነው የሚያመጡት። መድኃኔዓለም ተወልዶበታል፣ ተጸንሶበታል፣ አርጎበታል ነው። አሁን ደግሞ እንግዲህ ይመጣበታልም እየተባለ ነው። በዛ ቀን የሚመጣው የሚፈርደውም እያሉ ነው። ግን እግዚአብሔር የተናገረውን ቃል ሙሉ ለሙሉ ካስቀመጡና ሰንበት እቺ ናት ካሉ ወዲያ ሁለተኛ ሰባተኛ ቀን ጌታ መጡ። መጀመሪያ ነገር ማለት ነው።
በ7 ቀናት ውስጥ አንድ ሰባት ብቻ ነው ሊኖር የሚችለው። ሰባተኛይቱን ቀን ነው የሚለው መጽሐፍ ቅዱስ ላይ ግልጽ ነው። እሺ ይሁን፣ መድኃኔዓለም ከዛ በኋላ መጣና ያረገበት የተጸነሰበት እንዲህ ስለሆነ አለ። እሱ ግን አላለውም። እሱ አምላካችን በቃሉ የተናገረውን ቁጭ አድርገው ወደዛ ገሸሽ አድርገው የለም አንተ ይሄን ልትል አትችልም እያሉት እኮ ነው። አሁን ከእግዚአብሔር ጋር ነው ሙግቱ። እኛ ራሳችንም አይደለንም፣ ካቶሊኮች ናቸው የሰየሙልን። ኢትዮጵያ ውስጥ እንደውም በሱስንዮስ ዘመን የመጣው፣ ይዘውት የመጡትም ጀስዊቶች ናቸው። በዓለም ዙሪያ ቢኬድ በምንም አይነት ማስረጃ እሁድ ሰንበት ያለ ካቶሊክ ነው። ሌላ አንድም ሌላ የለም። እነሱን ተከተሉ እንጂ ኋላ ላይ። ይህ መሆኑ ግልጽ ሆኖ የተወለደበት፣ ልብ በሉ፣ ያረገበት የተጸነሰበት እሱ መድኃኔ ዓለም እግዚአብሔር ወልድ ነው። በብሉይ ኪዳን ሌላ አምላክ የለም። እሱ ራሱ ነው፣ እግዚአብሔር ወልድ እሱ ነው። የሥላሴን ምስጢር አለዚያ ማፋለሳቸው ነው። እግዚአብሔር የተናገረውን ወልድ ሻረው ማለት በጣም ነውር ነው። በጣም መጥፎ አስተምህሮ ነው። አንድ አድርጉ ሊሉን ነው እንግዲህ ማለት ነው። እሱ ራሱ እያከበረው፣ እሱ ሲያከብረው ኑሮ፣ እመቤታችን ስታከብረው ኑራ ኋላ የመጣ ጭራ ፊት ከበቀለው ቀንድ በለጠ አይነት ነገር ነው መሰለኝ ምን ነው የሚባለው? እንጃ ደበላልቄው እኮ ነው።
እናታችን ጨዋታው ላይ ነው እንጂ ሊቀ ሊቃውንት ዕዝራን ሲያነሱ
ሊቀ ሊቃውንት ዕዝራ፣ ሊቀ መምህር አልኳቸው። ሊቀ ሊቃውንት ዕዝራ።
ያው መምህርም ናቸው፣ ያው አንድ ነው።
ናቸው ግን እንደ ማዕረግ እንዳላፈርስ
አዎ፣ በስጋ ዘመዴ ናቸው፣ በእውነት ዘመዴ ናቸው።
በእውነት?
እና መጀመሪያ ወደ እግዚአብሔር መንግስት ያው ለሁሉም ጥሪ ተደርጓል። እኔ ወደ እግዚአብሔር መንግስት ስመጣ ወደ እሳቸው እንዳናግር አባቶች ነግረው ነበረ እና ከኔ ጋር የሄደ አንድ ሰው ነበረ እና እሱ ሄዶ አናግሯቸዋል። በመጀመሪያ ሲያናግራቸው መጀመሪያ ላይ እንደመቀበል አድርገው ነበረ። ምንድን ነበር ያሉት? እሱ እንዳለኝ ከሆነ ማለት ነው። በሰዓቱ እኔ አልነበርኩም። እሱ ነበር የሄደው፣ እኔ ሌላ ቦታ ነበር የነበርኩት። ስለ ሰንበት መሻርና ቅዳሜ ሰንበት ስለመሆኗ ይህን አዋጁን ሙሉ በሙሉ ሲነግራቸው በጣም የማስታውሰው ነገር ምንድን ነበር ያሉት? በዚህ ዘመን ሰው ልጁ ሲሞት እጅግ በጣም ምርር ብሎ ያለቅሳል። ሰንበት ስትሻር ግን ምንም አይመስለውም። ግን የሰንበት መሻር ግን ከልጅም ሞት በበላይ ነው ብለው እንደነገሩትና በጣም ደንቆት በጣም ምን አይነት አባት ናቸው እያለ እየነገረኝ ነበረ። ቦታውንም አካባቢውንም እኔ ነኝ ያሳየሁት ሂድ ብዬ ማለት ነው። ከዛ በኋላ ይሄ ይመስለኛል ምህረተአብ በደቂቀ ኤልያስ ላይ ሁላችን እንትናችን እያወጣ ፎቶችንን እንትን እያወጣ ከባድ የሆነ የሐሰት መርዝ ከለቀቀ በኋላ ብዙዎቹ ነው የተለወጡት።
አዎ የውሸት።
እሳቸውም እንዲሁ ይመስለኛል ከዛ በኋላ የተለወጡት እንደዛ እንጂ መጀመሪያ ላይ ተቀብለው ነበር። ስለ ተዋህዶም ስለ ሰንበት እያንዳንዱ ነገር ተነግሯቸው ተቀብለው ነበር። ከዛ እኔ ደግሞ እስኪ በስልክ ላናግራቸው ብዬ ከተወሰነ ጊዜ በኋላ ስልክ ደውዬ አናገርኳቸው። ስልክ ደውዬ ሳናግራቸው ግን ሙሉ በሙሉ የተለወጡት። በጣም በጣም እንደውም እዚህ ሁሉ መውጣት እንዳለብን እኔም ጭምር እንደውም ለማውጣት ሁሉ ነበረ በጣም እንትን ያሉት ማለት ነው። እኔም በሰዓቱ ያው ነገርኳቸው፣ ያለውን ነገር ነገርኳቸው። ምንም ይሁን ምንም የመጣው ያው እግዚአብሔር አምላክ ስለሆነ ለፍርድ ተገልጧል። ከዚህ እውነት ማንም ማምለጥ አይችልም። ይሄን ደግሞ ፊት ለፊታችን ታዩታላችሁ እና ተመለሱ፣ ብትመለሱ ይሻላል ብዬ ነገርኳቸው። ከዛ በኋላ ጨረስን ማለት ነው። እሳቸውም ያው በሊቃውንቱ ዘንድ ያው ሰው እንዳሉት ነው። በአንድምታ የሚባል ነገር አለ። አንድምታው ላይ የሚያትቱት ነገር አለ፣ የሚታለፍ ነገር አለ። እሑድን ጭምር እየጨመሩ እየጨመሩ ይተረጉሙታል ይተረጉሙታል።
እንደውም እሑድ ትበልጣለች ነው የሚሉት ይላሉ።
አዎ ትክክል ነው። እንደዛ ነው የሚሉት እና ይሄ ፍጹም እግዚአብሔርን መቃወም፣ እግዚአብሔር ከአንተ በበላይ እኔ ነኝ የማውቅ ማለት ነው። ምክንያቱም ራሱ እግዚአብሔር ሕግ አድርጎ ሰጥቶናል። ሕግ ነው በቃ ሕግ ዘላለማዊ ነው፣ ዘላለማዊ ነው፣ አይሻርም። ሕግ አይሻርም። ይህን ሕግ ደግሞ እግዚአብሔር መጥቶ አጸናው። ቅድም እንደተናገርኩ ነው፣ እኔ ሕግና ነቢያትን ላጸና እንጂ ልሽር አልመጣሁም። በቃ ወይም ደግሞ ከቅዳሜው ሰንበት ላይ እሁድን ጨምሬላችኋለሁና ይችንን ቀን አክብሯት አላለም፣ አልተናገረም፣ ፈጽሞ አላለም። እንደውም ቅድም እንዳልኩት በአካሉም አከበራት። በዮሴፍ ዘአርማትያስ ዋሻ አርፎበት ነው ያለ፣ በአካሉ መለኮታዊ አካሉ ማለት ነው፣ ሕያው የሆነው አካሉ። እነ ኒቆዲሞስን ለምን ቅዱስ ቅዱስ እያላችሁ አትገንዙኝም እያለ እየተናገራቸው ነው እኮ የሄደው። ሞተ እንኳን አንልም እኮ በመሰረቱ። አዎ ሕያው የሆነ አዎ ሕያው ሆኖ ነው እያናገራቸው ነው እኮ ወደዛች የሄደው እና አርፎ ነው የዋለው እኮ፣ ሰንበትን አክብሮ ነው የዋለው። አዎ እነሱም ሐዋርያቶቹም እንዲሁ ሰንበትን አክብሮ፣ ድንግል ማርያም ሰንበትን አክብራ ነው የዋለች። በሲኦል የነበሩትም እኮ ወጥተው ዓርብ ማታ ወጥተው በክብር ከተባለ እኮ እንደውም እኮ እንደው ዓርብ እኮ ትበልጣለች። ምክንያቱም ዓርብ ማታ እኮ ነው እንደውም እኮ የወጡት ክብር ከተባለ ማለት ነው። ምክንያቱም ምን ይላሉ መሰለዎት? ይህንን ሳነሳ ምክንያት ስላለኝ ነው። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ብለው ይህንን ክርክር ያመጣሉ።
ይሄ ነው ዋናው ክርክራቸው።
አዎ ክርክራቸው ይሄ ነው። ስለዚህ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ካለ እኮ እሁድ ሳይሆን ያዳነበት ዓርብ ነው። ዓርብ እኮ ነው ስጋውን ቆርሶ ደሙን አፍስሶ በመስቀል ላይ ሆኖ በሲኦል ያሉትን ሁሉ አውጥቶ ሰንበት ሲገባ በሰርክ ዓርብ በሰርክ ወጥተው ወደ ገነት የገቡበት ቀን ዓርብ ነው። ስለዚህ መቼ ነው የዳኑት?
ዓርብ ያው ሰንበት ልትገባ ሰርክ ላይ ማለት
እስከ እሑድ ድረስ ሲኦል ነበሩ እንዴ ፍጥረታት? አይደሉም እኮ አይደሉም እኮ ዓርብ እኮ ነው የዳኑት። ስለዚህ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ካሉ የምትበልጥ ዓርብ ናትና ዓርብ ነው ከእሑድ እንደውም መከበር ያለበት ማለት ነው። ስለዚህ ይህንን ማሰብ አለባቸው። ስለዚህ እሑድ እኔ ብቻዬን ያልኩት መሰለኝ በጣም።
እስቲ መላክ ኤልያስ ምን ይላል? እንዴ አቋርጦ እኮ አቋርጦ መግባት ይቻላል። ጨዋታ ነው የዛሬ።
ትክክል ነው ማለት ዓርብ ሲባል የዓርብ ለምሳሌ የያሬድ ድጓ ላይ ያለው ምንድን ነው? ቅንዋት የሚባል የዓርብን ቅንዋት እንደውም ወደ ቀዳሚ ወደ ሰንበት ወስደው አስቀምጠውታል። ግን ምክንያታቸው ምንድን ነው? አይ ቅዱስ ያሬድ ደረሰው አሁን ቅድም እንዳልኳችሁ ውዳሴ ማርያም ሰኞ እንደጀመሩት ቅዳሜ ስለደረሰው ምናምን ይላሉ ማለት ነው። ለምሳሌ ግን ያሬድ ከያሬድ ድርሰትና ከእግዚአብሔር መከራ ከተቀበለበት እንግዲህ የያሬድ ድርሰት ይበልጣል ብለው እነሱ ወደዚህ ወሰዱት ማለት ነው። ቅንዋት የሚባለውን አሁን ወደዛ ወደ ሰንበት ወስደው ነው የሚባለው ማለት ነው። እነሱ አዋጅ ሰርተውለት ማለት ነው። አሁን ዛሬ እሱ በቀዳሚት ነው የሚያዘው። ቅንዋት ማለት ችንካር የተቸነከረበት ዓርብ ነው። ችንካሩን እንግዲህ ወስደው ወደዛ መከራ የተቀበለበትን ሲሉ ሲሉ ዞሮ ዞሮ እንግዲህ ሰንበት ቀዳሚ ነው የተሰቀለ ነው እኮ እንግዲህ ሲሉ ሲሉ ማለት ነው። አንድ አባት ምንድን ነው?
ስለዚህ ሁለት ሰንበትም ራሱ ፈርሷል ማለት ነው።
አዎ አንድ አባት ምን አሉ ይባላል። ጾመ ነቢያት ላይ ሲከራከሩ ጾመ ነቢያት በ16 ህዳር 16 የሚገባ 15 ነው እያሉ ክርክር ጭቅጭቅ ፈጠሩ ማለት ነው። አይ የሆነ ሆኖስ ህዳር ሚካኤልን 12ን ህዳር 12ን ጾም እንዳታረጉብን እንጂ ብለው አንድ አባት እንደዛ አሉ ይባላል ማለት ነው። እነሱም አሁን ሲሉ ልክ እንትኑም ስቅለቱም የተሰቀለውም ቅዳሜ ነው፣ እንደገና ደግሞ ሰኞም ሄደው ደግሞ ሰኞ አሁን በሌላ ጊዜ ደግሞ ተቀይረው ሰኞ እሑድን ሰንበት እንዳሉ ደግሞ ሰኞ ሰንበት እንደሚሆን ማለት ነው። እና በጣም ማለትም እነሱ ጠፍቷቸው አይደለም፣ በትክክለኛው እንትን ሲባል በቃ እኛ ያልነው መሆን አለበት ከሚለው አንጻር ነው እንጂ መጽሐፍ ላይ ተቀምጧል። እግዚአብሔር ሁሉን ነገር አስተካክሎ ለቅዱሳን ለአበው ለነቢያትም ሁሉ ሰጥቷቸዋል ማለት ነው። እና ይሄ በጣም ማለት ከአፈር አይመልሰኝ የሚል ነገር ነው እንጂ በእኛ ብቻ ማለፍ አለበት እኛ ያልነው ብቻ ነው እንጂ ሌላ ትክክለኛ መጽሐፉ የሚናገረው ትክክል አይደለም የሚሉት በጣም የተሳሳተ ነው።